ደውዬለት ነበረ ግን ለምን እንደሆነ አላውቅም፣ ስልኩ እየሰራልኝ አይደለም።
እሺ ቆይ ያሬዶ ምንድን ነው የምናደርገው? በእናትህ
በቃ ቤዛ አንቺ አትጨናነቂ። ደግሞ ስትጨናነቂ እኮ መልስ ይጠፋል።
እኔ ወድጄ ነው እንጂ የምጨናነቀው።
በቃ ወይም በቃ ተረጋጊ።
ቤዚ፣ ዳኒ እኮ ያው ወደዚህ እየመጣ ነው።
ቆይ ከየት ነው የሚመጣው?
እኔ እሱ ምን አውቃለሁ።
በቃ እሱን እየፈለገ እንዳልመስልሽ የሚለውን ነገር ዝም ብለን እንስማ።
እሺ።
አራዳ ልጆች።
ዳኒ ዳኒቷ peace ነው brother።
አለሁልሽ። ቤዛ ምንሽ ነው የተኮሳተርሽው?
አይ ምንም አልሆንኩም።
የሆነ የሆንሽው ነገር እንዳለማ ግልጽ ነው።
ያው እባክህ ከኔ ጋር ትንሽ ተጫርባ ነው።
እንደፈራሁት። ቆይ አንተ ምን ብናደርግ ነው ሴት አያያዝ የምችልበት?
አትፍረድብኝ ዳኒ፣ ያው ፍሬ ስለሆንኩ ነው።
እኔ የምልህ ዳኒ፣ ዛሬ በሰላም ነው class የቀጣኸው?
ያው የኔን ነገር ታውቂው የለ፣ የሆነ መላ ሲገኝ አይደለም class ምንም እቀጣለሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ቆይ ምን ሆነሽ ነው serious mood የምታራምጂው?
አረ ዳኒቷ ምንም አልሆነችም።
በእርግጠኝነት ቤዛ የምትባዩ ደፋሩ አንቺ ነሽ። እኔ ደመረ ደግሞ ማን እንደሆንኩ አሳይሻለሁ።
አንቺ ይበል ነይ ወደዚህ።
ለምንድን ነው የምመጣው?
ነይ ተባልሽ አይደል? ነይ።
ባልመጣም ልታደርገኝ ነው?
ያ ካልሆነ ከባድ ነገር ነው የሚፈጠርብሽ።
እሺ ይኸው መጣሁ። አቤት።
ትሰሚኛለሽ? አንቺ አይጥ፣ በተደጋጋሚ ባስጠነቅቅሽ ምንም ትሰሚኝ አልቻልሽ።
ስለምንድን ነው የምታወሪው?
የማወራውማ ስለ ቦቸራ ነው።
ቆይ ምን አድርጊ ነው የምትይኝ?
ከቦቸራ አጠገብ ራቂ።
እኔ እኮ አይደለሁም፣ እሱ ነው ወደ እኔ እየመጣ ያለው።
የፈለገ ቢሆን አንቺ አጠገብሽ እንዳይደርስ ማድረግ ትችያለሽ።
ቆይ ግን ከኔ እንዲርቅ ለምንድን ነው የፈለግሽው?
ምክንያቱም እሱ የኔ ብቻ እንዲሆን ስለምፈልግ።
አፍቅረሽዋል እንዴ?
አንቺ ራስሽ አፍቅረሽዋል?
እውነቱን ነው ማወቅ የምትፈልጊው?
አዎ እውነቱን ማወቅ ነው የምፈልገው።
ከሆነ ቁርጥሽን እወቂ። አፍቅሬዋለሁ።
ምን ምን አልሽ አንቺ?
አፍቅሬዋለሁ።
ከሆነ ከዚህ ደቂቃ ጀምሮ ከቦቸራ ጋር ምንም አይነት ፍቅር የሚባል ነገር የለም። ታቆሚያታለሽ።
ስለዚህ ይህንን guard ይዘሽ የመጣሽው ልታስፈራሪ ነው ማለት ነው?
አዎ ላስፈራራሽ ነው።
ከሆነ ጥሩ። አሁን ከጨረሽ መሄድ ይኖርብኛል።
አልጨረስኩም።
ደግሞ ምን ቀረሽ?
አሁን ቦቸራ ጋር ትደውይለትና ከዚህ በኋላ አጠገቤ እንዳትደርስ ብለሽ ታስጠነቅቂዋለሽ።
እሱም ባላደርግስ?
የማይሆን ነገር ይፈጠራል።
አረ
አዎ ሄቨን፣ የማይሆን ነገር እንዳደርግ ነው የምታስገድጂኝ።
ጥሩ፣ እንደዛ ከሆነ እደውልለታለሁ።
ዳኒ ሰማኛለህ? አሁን ምንም አይነት ድብብቆሽ አልፈልግም። እሺ የምጠይቅህን ቀጥታ ትመልስልኛለህ።
ቆይ ምንድን ነው የምመልሰው?
ቤዚ ቆይ ምን ሆነሽ ነው?
ቹቻ አንቺ እዚህ ነገር ውስጥ እንዳትገቢ እሺ።
አረ ቤዚ አረጋጊው።
ዳኒ እውነቱን ንገረኝ፣ የት ነበርክ?
እንዲህ ምን ማለት ነው?
ግልጽ ጥያቄ ነው የጠየቅኩ። የት ነበርክ?
እቤቴ ነዋ።
ቤት እንዳልነበርክ እናውቃለን።
ማን ነገረሽ?
አንድ ጓደኛ ለቹቻ text አድርጎላት ቤት እንዳላደርክ ነግሮናል። የት ነበርክ?
ማን ነው እሱ?
ማንም ይሁን አይመለከትህም። አሁን የጠየቅኩህን ብቻ መልስልኝ።
ኧረ ቤዚታ አይመስጥም።
ምን ነው የማይመስጠው?
በዚህ ዘመን ለአቅመ ጉርምስና የደረሰ ወንድ የታደርክ ተብሎ አይጠየቅማ።
እንደዛ ለማሰብም ሞክሬ ነበር፣ ግን ደግሞ አንተ ከዚህ በፊት ውጭ አድረህ እንደማታውቅም እናውቃለን።
እንግዲህ አታዝጉኝ፣ አሁን መሄድ አለብኝ።
ወዴት ነው የምትሄደው?
እግሬ ወደ መራኝ።
ምን ያደረግሽው?
በእርግጠኝነት ዳኒ የሆነ የዋሸን ነገር አለ።
እኔም ልክ እንደዛ ነው የሚሰማኝ። ዳኒ የሆነ ሊደብቀን የፈለገው ነገር አለ።
እኔ ግን ምንም እየመሰለኝ አይደለም።
ታያለህ፣ ሁሉም ነገር በግልጽ ይገለጣል።
የአንዳንድሽ ባልሰራልሽ እኔ ደመራ አይደለሁም።
Hello ቦቼ።
አለሁ ደህና፣ እግዚአብሔር ይመስገን። አንቺ ግን ደህና ነሽ?
አለሁልህ። አንተ እንዴት ነህ?
እሺ። ቆይ እንዴት ግን ልትደውይ ቻልሽ?
እንዴ ምን ጥያቄ አለው? ናፍቀኸኝ ነዋ።
ምን ናፍቀኝ ነው ያልሽው?
አዎ ናፍቀኸኝ።
አንቺ ያምሻል እንዴ?
ምን ሆንሽ?
ምን እንድትይ ነው የነገርኩሽ?
ይኸውልሽ እኔ ሄቨን አንቺ የነገርሽኝን ሳይሆን የምፈልገውን ነው የማደርገው። ገባሽ?
ነው?
አዎ ነው።
ሄርሜላ ልቆንጥጣት እንዴ?
አይ ለዛሬ ተዋት። ምን እንደምናደርጋት እነግርሃለሁ።
በነገራችን ላይ እኔ ሄቨን ቅንጣት ያህል አልፈራሽም። እሺ?
እቺ ናትና ሄርሜላ፣ እቺ እንዴት እንዴት ነው የሚያደርጋት? ቆይ ምን እንደማደርጋት ደግሞ አሳያታለሁ። እንሂድ በቃ።
ቺ ይሄ ኔትወርክ ቆይ እኔን ብቻ ነው የሚያስቸግረው ነው ሁሉንም ነው? እቺና እንዴ እቺና ናፍቀኛል ስላለችኝ ምቀኝነት ነው እንዴ? ጎሽ አሁን ጠራ።
አቤት ቦቼ።
እንዴ ስልክሽ ምን ሆኖ ነው? ቆይ
Balance ጨርሶ እኮ ነው።
መላንስ
Balance ነው።
ያው እንደተለመደው።
ልገልብጣት?
አንቺ የልብ አውቃ እኮ ነሽ።
Balance ያልኩ ካርድ ጨርሻለሁ ለማለት ፈልጌ ነው።
ገብቶኛል እባክሽ። ያው ግን balance ማለት ካርድ ማለት ነው እንዴ?
No እንደሱ አይደለም ቦቼ።
እና ምንድን ነው?
ብዙ ትርጉም አለው። እሱም በስልክ ሳይሆን በአካል ብነግር ይሻላል።
እድሌ በሾርኒኮ ላግኘህ እያለችኝ ነው።
Hello ቦቼ፣ ምነው ጠፋ?
ኧረ እኔም አለሁ። እኔ የምልሽ ገኒ፣ ቅድም ያው ኔትወርክ ሰሞኑ ታውቂያለሽ ያስቸግራል።
ምን ልትለኝ ነው?
ኔትወርክ ነው ምንድን ነው ናፍቀኸኛል ስትይ የሰማሁ መሰለኝ እኮ።
አይ ኔትወርክ አይደለም ቦቼ።
ስለዚህ ጆሮዬ ትክክል ነው ማለት ነው።
አዎ ትክክል ነው።
እስካሁን ድገሚልኝ።
ናፍቀኸኛል ያልኩህ ነው።
አዎ እስኪ ድገሚያት።
ቦቼ ናፍቀኸኛል።
እኔም። Hello hello። ኧረ አሁን በዚህ ሰዓት እቺ ስልክ ብር መዝጋት ነበረባት። በዚህ ሰዓት መቀኛ።
Hello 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 ቦቼ። ቦቼ ብደውልልህ እኮ ደስ ይለኝ ነበር፣ ግን ቢቀር ይሻላል።
ለገንዬ ልደውልላት እንዴ? ደግሞ ስደውልላት አባቷ ቤት ገብተው ቢሆን ጸብ ነው። ምኝክ ጅል ለምን እንደማይፋታኝ ለምን እንደሚከታተለኝ።
እሺ ጥጋበኛው ወቸራ፣ አሁን ወንዱ ይለይለታል።
ምን ማለት ነው?
እስከ ዛሬ ሳስጠነቅቅ ምንም እየሰማኝ አልነበረም። አሁን እናወራለን።
በምንድን ነው የምናወራው?
በንግግር አልመለስ ካልክ በሚገባ ቋንቋ እናወራለን ማለት ነው።
አሃ፣ በእንግሊዘኛ ማለት የሚገባኝ ቋንቋ ምን አይነት ነው?
የወንድ ቋንቋ።
ጎሽ፣ ልደበድበኝ መሆኑ ነው።
እሱ የመጨረሻ አማራጭ ነው።
ተመስገን። እሱ የመጨረሻ አማራጭ ከሆነ የመጀመሪያው ምንድን ነው ታዲያ?
ይኸውልህ ቦቸራ፣ እስከ ዛሬ ትምህርት ቤት ትሰጥ የነበረውን ማስጠንቀቂያ አሁን ብቻ ልሰጥ እፈልጋለሁ።
ከዛስ?
አስጠንቅቄ የማይገባህ ከሆነ ግን እንደ ዛሬ መንገድን ዘግቼ ብቻ ማስቆም እንዳይመስልሽ።
እሺ፣ ምንድን ነው የምታስጠነቅቀኝ?
ማስጠነቅቀህማ ደጋግሜ የነገርኩህን ጉዳይ ነው።
የገንዬን ጉዳይ ነው?
አዎ፣ ከእሷ ሌላ ምን ሊሆን ይችላል?
እንዴ አንተ ልጅ ቆይ እኔን ለምን ትተኸኝ እሷን ለምን አጀነጅናትም?
እሱንማ ለማድረግ እየሞከርኩኝ ነበር።
ታዲያ እኔ ምን አደረግኩ እንዴ? በገዛ ሀገር ያለው እንዴ?
ፋታ ነሳኝ። እቅዶቼ እንደ ልብ እንዳላስፈጽም እንቅፋት እየሆንክብኝ ነው።
ዮስዋስ፣ አንድ ጥያቄ ልጠይቅህ።
ምንድን ነው እሱ?
እውነት አሁን እኔ ባልኖር ኖሮ ገንዬ ወይ የምትል ይመስላል?
ይኸውልህ ኢዮስያስ እኮ ነኝ። እንዴት ነው የማትለኝ?
እኔ ግን አይመስለኝም።
ለምን?
ምክንያቱም ከንግግሯ ስረዳ ምንም የመሰጣት አትመስልም።
እና በእኔ እንድትመሰጥ እንዳንተ ቁምጣ ለብሼ ፋራ ፋራ መጫወት አለብኝ?
ቁምጣ መልበሴ ፋራ ያስብለኛል ማለት ነው?
እና ምን ልትል ነው?
የተማርክ ትመስለኝ ነበር።
ቆይ ቆይ ቦቸራ፣ ጭራሽ አልተማርክም ብለህ ጀጅ ልታደርገኝ የሞከርክ ነው?
ምን? እሱ ደግሞ ማን ነው?
ምን ነው የምታወራው?
አሁን ያልከው ጆጆ ማን ነው?
አየህ ቦቸራ፣ ለዚህ ነው ሄቨንን አትመጥናትም ምልህ።
ልክ ነህ። እኔ ስላልተማርኩና ቁምጣ ለባሽ ስለሆንኩ ነው አይደለም አልመጠናት?
በትክክል።
አንተ ደግሞ የተማርክና ዘናጭ ስለሆንክ ትመጥናታለህ ማለት ነው።
አዎ፣ እንደዚህ ስንግባባ እንዴት ደስ ይላል መሰለህ።
እውነት ዮሲያስ፣ መማር እንዳንተ አይነት ሰው የሚያደርገኝ ከሆነ አለመማሬን በጣም ወደድኩት።
ምን ለማለት ነው አንተ?
የተማርክ አይደለህ? ገልብጠህ ተረዳት።
ይኸውልህ ብንከባበር ይሻላል። እሺ።
ግድ የለህም። አንተ ከተማርከው ይልቅ እኔ ያልተማርኩት ሰው ማክበርን በደንብ ስለማውቅ እንከባበር ባትል ጥሩ ነው።
በእውነት እንደዛ ነው?
አዎ።
ይኸውልህ አሁን ዝም ብለህ አትመጻደቅ። ከገባህ የመጨረሻ ማስጠንቀቂያ ነው።
በደንብ ገብቶኛል።
ጎበዝ ልጅ፣ በጣም ጎበዝ ልጅ እየሆንክ ነው ቦቸራ።
አይ ዮሲ፣ እኔ ቦቸራን አላወቅከኝም ማለት ነው። ፋራ እንዳልሆንኩ ባላሳይ ሞቻለሁ። ሰው አውቆ ዝም ሲል ቂል አድርገው ያዩታል እንዴ ሰው? Hello ማርክ።
እሺ እድሜ፣ ለምን ነበር የፈለግሽ?
ይኸውልህ ቦቸራ ያንተ ጠላት፣ ሄቨን ደግሞ የኔ ጠላት እንደሆነች ታውቃለህ አይደል?
አዎ ቦቸራ ዋነኛው ጠላቴ ነው። ምን ነው?
ስለዚህ እኔ እናንተ አንድ ላይ መስራት ይኖርብናል ማለት ነው።
እሺ ምን እናድርግ?
ይኸውልህ ዛሬ ከትምህርት ቤት ስመለስ እኔ guard ኤን ይዤ ሄቨንን አገኛትና ሁለተኛ ቦቸራ አጠገብ እንዳትደርስ አስጠነቅቃታለሁ።
እሺ።
አንተ ደግሞ ቦቸራን ታገኘውና ሄቨን አጠገብ እንዳይደርስ ታስጠነቅቀዋለህ ማለት ነው። ገባህ አይደል?
ያኔ ሳይወዱ በግዳቸው ይለያያሉ ማለት ነው።
በትክክል። እናስማማ።
በጣም አሪፍ idea ነው። የጠላቴ ጠላት ወዳጄ ነው ይባላል።
ማን ነው ጠላት? እኔ?
ትቆያለሽ መሰለኝ። Hello ኢቭ።
እንኳን ለብቻ የምንለፈልፈው እንዴ? ሌላ ሰው አለ እንዴ? እንዴ ምን ሆነህ ነው አቅልህን ሳትክሳ?
ደስ ብሎኛል። እንኳን ደስ አለ።
የምን ደስታ?
ይኸውልህ ለችግራችን የሚሆን መፍትሄ አግኝቻለሁ።
እኮ የኛ ችግር ምንድን ነው?
ይኸውልህ እኔ ሴት ልጅ ማናገር እፈልጋለሁ፣ ግን ደግሞ እፈራለሁ።
እሱማ ወሬ ነው፣ ግልጥ ነው።
አንተ ደግሞ ሴት ልጅ ማናገር ትችላለህ፣ ግን ደግሞ የምታወራቸው ሴቶች በሙሉ አይሰሙም።
ተው እባክህ ቁስሌን አቀስቅስ ወደዛ።
ወንድሜ አይዞህ፣ መፍትሄውን ይዤዋለሁ ወንድሜ፣ እንዳታስብ። Calm down።
ምን አይነት መፍትሄ?
ምን መሰለህ ሴት ልጅን ለማማለል የሚረዱ ሚስጥራት የሚል መጽሐፍ ማንበብ ጀምሬያለሁ።
ምን እንዴ? ሴት ለማማለል መጽሐፍ ተጽፏል?
እኔም እኮ ግርም ያለኝ እሱ ነው።
እንዴ ሀዲያ መጽሐፍ እያለ ነው እኔ እናንተ የቤት ተመልካች ሆነን የቀረ ነው።
አይገርምም?
ሀዲያ መጽሐፉ የት አለ ሀዲያ?
መጽሐፉም ያለው ቤት ነው። ግን እኔ አንቺ ወንድም ዛሬ ከመጽሐፍቶቹ የመጀመሪያውን ተግባር ዛሬ ልጀምረው እያሰብኩ ነው።
እሺ የመጀመሪያው ሚስጥር ምንድን ነው?
በመጀመሪያ ልታማልላት ያሰብካትን ሴት ኮራ ብለህ ልክ እንደዚህ attention ኗን click ታደርገዋለህ።
ምን click ነው ክሊኒክ ነው ያልከው? ምንድን ነው ያልከው?
Yes, click ነው ያልኩህ።
እኮ እንዴት ነው click ማድረግ የሚቻለው?
ይኸውልህ click ለማድረግ የመጀመሪያው ነገር eye contact፣ አይንህ አይኗ ላይ ማረፍ አለበት።
እንዴ እኮ እንዴት?
እንዴት መሰለህ? ልክ እንደዚህ ትኩር ብለህ ታያታለህ።
እሺ ዲያ በኋላስ?
ከዛማ ልክ አንተ በአይንህ እሷን መግረፍ ስትጀምር ትደነግጥና አይኗን ወደ ሌላ ቦታ ማሳረፍ ትጀምራለች። ግን እመነኝ ተመልሳ መታ አይኗን አይንህ ላይ ታሳርፈዋለች። ገባህ?
ለጥቆስ?
ከዛማ በስሱ ጥርስህን ብልጭ ታደርገዋለህ። በዛ ላይ ደግሞ የወርቅ ጥርስ ካለ በዚህም ትደግመዋለህ።
እንደዚህ ማለት ነው?
አበዛው፣ ትንሽ ቀነስ አድርገው። ይኸውልህ መጽሐፉ እንደሚለው ከሆነ ማለት ነው ልጅቷ ባትነግርህም በውስጧ ግን ማለት ነው መብሰልሰል ትጀምራለች። በቃ ገባህ? የሆነ ነገር ጣድ ታደርጋለህ። ከዛ በኋላ brother ለጠበሳ ምቹ ይሆንልሃል ማለት ነው።
ኧረ ምን አይነት ጉድ ነው የምታወራኝ? ለጥቆ ንገረኝ።
ይኸውልህ ልክ እሷ ሌላ ቦታ አይታ ተመልሳ ዙር እስክትል ድረስ አንተ ተነስተህ ላጥ ማለት አለብህ።
አሀ ኧረ ለምን ብሌ ነው ጥሌ የሚሄደው?
ከዚህ ይኸውልህ እጥፍ ትልና የሆነ ቦታ ተደብቀህ ማየት ትጀምራለህ ማለት ነው።
በእጀ ትሄድኩ ወዲያስ?
ያው አንተን በአይኖቿ ትፈልግሃለች ወይስ አትፈልገውም የሚባለውን ነገር ለማረጋገጥ ነው።
አሀ ምን ለማድረግ?
ይኸውልህ ልክ ዞር ዞር ብላ አንተን ከፈለገች የመጀመሪያው ሙከራ ተሳክቷል ማለት ነው። ግን ደግሞ ዝም ብላ ቁጭ ካለች የመጀመሪያ ሙከራ አልተሳካም፣ ስለዚህ እዚህ ጋር ቋጨው እያለች ነው።
እሺ ለጥቅማ
Brother የጠበሳ style ሏን ከመጽሐፏ ላይ ደቅ ያረኳትን ነገር ወደድሽዋ?
በጣም ነዋ የወደድኩት።
ግን ከማን ልጀምር ነው ያሰብከው?
እሱ እንኳን እርግጠኛ አይደለሁም፣ ግን ደግሞ ከጄሪዬ ለመጀመር እያሰብኩ ነው።
አሀ፣ እሷማ ስለምታውቀ ወዲያውኑ ነው ዳግዬ ብላ የምመጣው።
እውነትን እኮ ነው። ታዲያ ከማን ልጀምር?
አሀ፣ ይህንንማ ፈጥሞ ከማታውቃት ሴት ጋር መጀመር እንዳለብህ ነው እኔ የሚሰማኝ። ሸጋ ሀሳብ የሚሆነውም እንደዛ ነው።
አንተ ምርጥ ሀሳብ አይደለ እንዲያመጣው? አሁን እኔ አንቺ ወንድም ሌላ class ገብቼ ነው chick ኦቹን በት በት እምለው።
እኔም እንግዲህ ሌላ chick ላይ እሞክራለሁ። ከተሳካ ተሳካ፣ ካልተሳካ ግን የራሷ ጉዳይ።
ይመችሽ brother። ነይ ትግላችን
ቺኮችን ለማስገባት በእጃችን አንድ ነው አላማችን። What's up?
Eye contact, bro። ይመችሽ brother።
ጸግቾ፣ ግልምጫሽን ከሰላምታ ቆጥሬዋለሁ።
የሆንሽ መንቻካ።
ምን? እኔ ነው መንቻካ የምትይው?
አዎ አንቺ ነው። ምን ታመጫለሽ?
እሱማ ምን አመጣለሁ?
እንደዚህ ልክሽን ስታውቂ ደስ ይላል።
አንቺ ግን እንዴት ነሽ? በእናትሽ።
ምን አገባሽ?
ኧረ ተይ ግን አንቺ ልጅ ተይ ግን፣ የሰውም ግፍ አለው ተይ።
ምንድን ነው ግፍ የሚሆንብኝ?
እኔ ላይ የምትሆኚው ነገር ነው።
እኮ ለምን?
የሆነ ቀን የእህት ያለ የቤዛ ያለ የምትይበት ቀን ይመጣል። እሺ።
እሱንማ በጣም ብዙ ጊዜ ብዬ አሳልፌያለሁ።
አሁን ያለፈውን እርሹ በቃ።
መርሳት ያን ያክል ቀላል ይመስልሻል?
ቀላል እንዳልሆነ እኮ አውቃለሁ፣ ግን
ከባድ እንደሆነ ካወቅሽ ዝም በያ።
እሺ ዝም እላለሁ።
አሁን ምን ፈልገሽ ነው የመጣሽው?
የሆነ ነገር ልጠይቅሽ ነበር።
ምንድን ነው እሱ?
ሰውየው ሰውን የማገት ልምድ አለው እንዴ?
ምን?
እንዴ ምን ሆንሽ?
ማንን አግቶ ነው?
ማንንም አላግትም።
ታዲያ እንዴት እንደዚህ አይነት ጥያቄ ልጠይቂኝ ቻልሽ?
የሆነ ነገር ተጠራጥሬ ነው።
ምንድን ነው የተጠራጠርሽው?
ሰውየውን እንዲከታተለው አንድ ሰው ልኬ ነበረ።
እና ምን ሆነ?
እናም የላክነው ሰው አንድ ቀን ሙሉ ተሰውሮ አደረ። ከዛም በንጋታው በስንት መከራ አገኘ ነው።
ምን አለሽ ታዲያ?
የት ሄደ ነው ስንለው ሌላ ምክንያት ፈጥሮ ተናገረ። ግን እኔ ምንም ላምነው አልቻልኩም።
ቆይ ልጁ ማን ነው?
ዳኒን ነው።
ቆይ ቤዛ፣ ምንድን ነው ያደረግሽው?
ምን አደረግኩኝ?
እንዴት ሰውየው ጋር ዳኒን ትልኪዋለሽ?
እኔ እኮ አንዳንድ ነገሮች እንዲያጣራልኝ ብዬ ነው።
ያምሻል? ጭንቅላትሽ አይሰራም?
ቆይ ጸጋ፣ ለምንድን ነው የምትቆጪው?
ምክንያቱም ዳኒ ያደረው ታግቶ እንደሆነ በጣም እርግጠኛ ነኝ። እሺ።
የምርሽ ነው ጸጋ?
አዎ። አንቺ ልጅ ቆይ ለምንድን ነው ተይ ስልሽ የማትተይው?
ጸጋ፣ እኔ እኮ ጥሩ ነገር ያደረግኩ መስሎኝ ነው።
ቆይ አንቺ የምትይው ነገር ቀላል ቢሆን ኖሮ እኔ አላደርገውም ነበር።
ያኔ ብቻሽን ስለሆንሽ ነዋ።
ትሰሚኛለሽ ቤዛ፣ ከዚህ በኋላ ተሳስተሽ እዚህ ሰውዬ ጋር ሰላይ እንዳትልኪ፣ ገባሽ?
ለምን?
ምክንያቱም በእኔ ምክንያት ሌላ ሰው ሲጎዳ ማየት ስለማልፈልግ።
ግን እኮ ጸጋ፣ አንቺ እየተሰቃየሽ ነው።
ብሰቃይም እኔ ለምጄዋለሁ። የፈለገ ጊዜ ይወስዳታል እንጂ ሰውየውን ሳልበቀለው አልቀርም።
ታዲያ ቆይ እሺ፣ ምን አለ እኔ ባግዝሽ?
ቤዛ በእናትሽ የምነግርሽን ነገር ስሚ። በቃ ተይኝ ተይኝ።
እሺ ተዋለሁ።
በቃ አሁን ብቻዬን መሆን እፈልጋለሁ። ማንም ሰው አጠገቤ እንዳይደርስ።
አባቢ ሞት። ቆይ ይህቺ ልጅ ምን እየሆነች ነው? በፈጣሪ።
እንግዲህ እኔ ቆንጆ የመጀመሪያ የጠበሳ መረቤን የምዘረጋው አንቺ ላይ ነው። አሁን ሳትወጂ በግድሽ ማንበብሽን ትተሽ eye contact ሁኚ።
ልጁ ያመዋል እንዴ?
ጓደኛ አይደለም?
ተመስገን ጌታዬን ወጥቷለች ማለት ነው። እንዴ ልጅቱ ኧረ ተነሳች፣ አልተመቿትም እንዴ? ኧረ ወደ እኔ ነው የምትመጣው። እማማ ሙት ልሩጥ እንዴ? Confidence, confidence።
Hi, hi.
Hi.
ባልሳሳት የኢዮስያስ ጓደኛ ነህ አይደል?
አዎ ነኝ። ቆይ ኢዮስያስን የት ነው የምታውቂው?
ቆይ እዚህ ትምህርት ቤት ደግሞ ሆኖ ኢዮሲን አለማወቅ ይቻላል እንዴ?
ለነገሩ ልክ ነሽ። ኢዮስያስን እዚህ ትምህርት ቤት ሆኖ የማያውቀው ማን አለ? ስሚኝማ፣ ቆይ አንቺንም ጀንጅኖሽ ነው እንዴ?
ኧረ አይደለም።
እና እንዴት አወቅሽ?
እሱ እንኳን ይቅርብህ። አንተ ግን እዚህ ምን እያደረክ ነው?
ምንም።
የሆነ ነገርማ ለማድረግ እየሞከርክ ነው።
እኮ ምን?
ምናልባት ልታማልለኝ እየሞከርክ ይሆን?
በማማ ሞት።
የታባቱ ሲታወቅበት ቆሌው ተገፈፈ።
እሺ እንግዲህ ዳክዬ ያንተ እቅድና መጣፉ ከሰራ እሰየው። አዎ ግን ምንድን ነበር ያለኝ የመጀመሪያው? አዎ confidence and eye contact። አዎ ቆይ confidence ኤንማ አሳያታለሁ ማን እንዲሆንኩ ማን ደፍሮ ማን።
ይሄ ልጅ ያመዋል እንዴ? ቆይ እንዴት ነው አፍጦ የሚያየኝ? የት ነበር የማውቀው?
የታባሽ ትኩረት ስርቅ።
እንዴት ነው የሚያየኝ?
አይንህን ችክል አድርገህ እያት ብሎኛል። አለቀ።
ወይኔ ሔዋን ብቻ መልክ እየሰራ እንዳይሆን ማን እንደሆንኩ አላወቀኝ።
ደግሞ እንዴት አባቷ ነው የምታምረው! ስርጉቴን እኮ ነው የምመስለው። የሆነች የደም ገንቦ ነው የምመስለው። አቤት አቤት! ይሄ ደግሞ ምን አባቱ ሊሰራ ነው?
ማለቴ ሂውዬ peace ነዋ።
አቡሽ ጥሩ ሰዓት ነው የመጣው።
ምነው ችግር አለ እንዴ?
አዎ ችግር አለ።
እኮ ምንድን ነው ችግሩ?
ያ ጀለስ ከቅድም ጀምሮ ክላም እያደረገ color ሊያጠፋ ነው።
ማን ደፍሮ?
ምን ታውቀዋለህ እንዴ?
እንዴ ባለፈው እኮ ከቦቸራ ጋር ዘራፍ ተባብለው የተዋወቅኩት ጀለሴ እኮ ነው።
ቆይ ታዲያ እኔ ሴት ነው የማውቀው?
እኔ እንጃ ብቻ ከኢዮስያስ ጋር አይተሽው እንደው።
አዎ ልክ ነህ። አሁን አስታወስኩት።
እኝክ ምን ኮኖ ነው ወደ እኔ እያዩ የሚያወጉት?
ቆይ ምን ብሎሽ ነው?
እሱማ ምንም አላለኝም።
ብቻ ሊጣበስ ይፈልጎ እንዳይሆን።
ታዲያ እሱ ፈለገ አልፈለገ እኔ እንደሆነ ከሚኪዬ ውጭ ወደ ውጭ ነኝ።
በቃ ሄጄ ወይ ልበለዋ።
ኧረ አቡሻ የምር shame ነው።
አረ በፋራ mood አይደለም በሜርጢላ mood ነው።
የምርህን ነው?
አንቺ ምን ሆነሽ ነው? አቡሻ እኮ ነኝ።
እሺ።
ማርኬ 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 ማርኬ፣ አንቺ ምርጥ ሰው peace ነሻ።
ሰላም ነው።
ምን ነው ብቻሽን? እ?
ያው ጓደኞችን ጀለሶችን እየጠበቅኩ ነው።
እርግጠኛ ነህ?
What's up? አዎ።
እኔ እኮ ከፎንቄ ጋር ደቅ ብዬ ሳይሽ እኮ አሳዘነሽኛል።
እኝክ ማለት what's up። ቆይ ፎንቃ ነች እንዴ?
አረ ማርክ ይደብራል። እስካሁን አታውቅም?
መድኃኒዓለምን አላውቅም።
እንግዲህ ቁርጥን ወቅ ፎንቄ ነች።
እሺ ተዋደዱ። በቃ እኔ ልሂድ።
እንዴ ትንሽ አትጫወትም እንዴ?
አይ ጓደኞቼ ይጠብቁኛል፣ ልሂድ እኔ።
ይሻላል።
አለ እዚህ። እሺ ቻው፣ በቃ ያለም ያርግላችሁ።
ምን አይነት ጅል ነው? አይ የኔ አይ ማርክ፣ አይ ማርክ።
አቡሻ ምን አለ?
እባክሽ ልክ ነበርሽ።
ምኑን?
ልጁ ሞቶብሽ ነበር።
አንተ እንዴት አወቅ?
እንዲህ ፎንቄ ነች ስለው እንዴት ደም ስሩ እንደተከታተረ።
የምርህን ነው?
ህፃነ ቂርቆስ።
እንደው ውበቴ እኮ እንደሚሻለኝ እኔ አላውቅም።
ውይ የውበትሽ
እንዴ ምን ልትል ነው?
ኧረ የኔ ቢያር ማለት ይውዬ ምንም ምንም።
ይሻላል። እሺ።
በጣም ቆንጆ ነሽ። አይ አቡሻ።
ቤዚቲ፣ እንደ አንቺ አባባል ከሆነ እኮ ዳኒ ዋሽቶናል ማለት ነው።
ዳኒማ እንደዋሸን በጣም እርግጠኛ ነኝ።
አይዳ ቆይ እሺ አሁን ምንድን ነው የምናደርገው?
አላውቅም። ቹቻ፣ ጸጋ የምታወራው ነገር ግን በጣም ነው የሚያስጨንቀው።
ቆይ ምን ብላሽ ነው?
ኧረ በእናትሽ ተይኝ። እንኳን ለማውራት ለማሰብ ሁላ የሚሰቀጥጥ ነገር እኮ ነው።
እንዴት?
ቹቻ፣ ሰውየው ከምናስበው በላይ በጣም አደገኛ ነው።
ቤዚቲ፣ እንደው በእናትሽ ይሄ ነገር ይቅርብን።
ቹቻ፣ ይሄማ በፍጹም አይሆንም።
ቆይ ለምንድን ነው የማይሆነው ቤዚቲ?
ቆይ ይሄ ሰውዬ ጸጋን እንዳረጋት ሌሎች ሴቶችን እንደማያደርግ ምን ማረጋገጫ አለን?
እሱማ እኮ ልክ ነሽ ቤዚቲ።
ታዲያ ቆይ እንደዚህ አይነት ነገሮችን እኔና አንቺ ካላስቆመ ማን ነው የሚያስቆመው?
እሺ እኛን ተውና ለማሚ እንንገራት።
ብንነግራት እኮ ጥሩ ነበር፣ ግን እስቲ አስቢ፣ እሷ በየትኛው ጊዜዋ ነው ይህንን ነገር መፋለም የምችለው?
እሺ ያሬድስ ጠበቃውን አመቻቻለሁ ምናምን ያለው ነገርስ?
እሱ የሚያምነው ምርጥ ጠበቃ ለስራ ጉዳይ ወደ ክፍለ ሀገር ሄዷል። እሱ እስኪመጣ ድረስ ታገሺ ብሎኝ እኮ ነው።
ኡፍ እንደው ምን አይነት ግራ የገባው ነገር ነው።
እሺ አሁን እንሂድ።
የት ነው የምንሄደው?
ዳኒን እናገኘውና እንጠይቀው።
አዎ እውነትሽን ነው። የጸጋ መላምት ትክክል ላይሆን ይችላል።
እኔም እኮ እሱን አስቤ ነው።
ኢዮሲ ቆይ ምንድን ነው ነገሩ?
ይሄ ቦቸራ የሚባል ልጅ በቅርቡ ካልሞትኩ እያለ ነው።
ይሄን ሁሉ ነገር ማድረግ ቆይ ለምን አስፈለገ?
እኔ ባለፈው ስለተናገርኩት አሁን እሷ ፊት ሄደው ማስጠቆሩ ነዋ።
እነዚህ ልጆች ግን ምን ብናደርጋቸው ነው የሚሻለው?
አላቅም ሄርሚ፣ ግን ደግሞ የእውነት ባሰብኩት ቁጥር ደሜን እያፈሉት ነው። በጣም እያቃጠሉኝ ነው።
የእኔን ትዕዛዝ ማትሰማኝ ከሆነ ይቺ አይጥ ምን እንደማደርግ ባላሳያት ሞቻታለሁ።
ማንን ነው አይጣቺ?
ሄቨን ነው።
አንቺ ማን አባሽ ስለሆንሽ ነው እሷን አይጥ የምትያት?
እንግዲህ የሰው ዕቃ የሚሰርቅ ሁሉ ለእኔ አይጥ ነው።
ምንሽን ሰረቀች እሷ?
ቦቸራን ነው የሰረቀችኝ። ቦቼ ደግሞ ለእኔ ዕቃዬ ነው። ገባ?
ይኸውልሽ ሄርሚ፣ የፈለገ ነገር ሊሆን ይችላል። ከዚህ በኋላ ሄቨን ስትናገሪያት ብሰማ ግን እንደዚህ በቀላሉ አልፍሽም።
ምን ልታመጣ?
ይሄን ቀይ ፊትሽን በጥፊ ብዬ ጉበት ነው ማስመሰልልሽ። አይጥ ትመስላለች።
ይቺ ናት እና ሄርሜላ እንዴት እንዴት ነው የሚያደርገው? እንዴ!
እናንተ ልጆች ምን አለበት ባታዘጉኝ።
ዳኒ እኛ እኮ ወደን አይደለም እያዘግን ያለ ነው፣ ቢጨንቀን ነው። ለምን አትነግረንም?
ቆይ ግን ዳኒ ምን ሆነ ነው እንደዚህ ድርቅ የምትለው?
ኧረ ቹቹሻ ግግም አትበይ።
አላለም። አንተ ራሱ እኮ ነው እየገገምክ ያለከው።
እሺ ቆይ ምን እንድነግራችሁ ነው የምትፈልጉት?
ደመረ የሚባለው ሰውዬ አግቶሃል አላገተህም?
አላገተኝም አልኩሽ እኮ።
ዳኒ በጣም ደሜ እየፈላ ነው። እሺ የማይሆን እርምጃ ልወስድ ስለምችል የተጠየቅከውን ጥያቄ በትክክል ብመልስ ይሻላል።
አንቺ ደግሞ ምንድን ነው ጓ የምትይው?
ሰውየው አግቶሃል አላገተም?
እኔ እኮ እውነቱን ብነግራችሁ እኮ ደስ ይለኛል፣ ግን ችግር አለ።
ምን አይነት ችግር?
እናንተ ሄዳችሁ የሆነ ነገር ማድረጋችሁ አይቀርም። የእኔ ደግሞ ሰውየው አባቴ ነው የሚገለኝ።
ምን? የምርህን ነው ዳኒ?
አዎ የምሬን ነው።
ካወራርህ እንደተረዳሁት ከሆነ ደመረ አግቶህ ነበር አይደለ?
እሱማ አዎ አግቶኛል።
እረፍ።
ቆይ ግን እንዴት ሊያግት ቻለ?
ፒን ቤት እሱ ፒን እየተወጋ እኔ ደግሞ ቦዜን እየሳብኩ ጨዋታ ምናምን እያደማመቅን ነበር።
እሺ።
ከዛማ ባትሪ full ነኝ ብሎ ከቦዛ ቤት ልቆሶ ነው ብሎ ቀዩን አይጫን።
ከዛስ ምን ተፈጠረ?
ከዛ እኔማ ስለላ mood ለማራመድ ኮቴ ኮቴውን መከተል ጀመርኩኝ።
ቆይ እሺ፣ ከዛ ምን ሆነ?
ከዛማ የሆነ ቦታ ላይ ተሰወረብኝ። ከዛ ቦታውን ዞር ዞር እያልኩ ክላም ክላም ሳደርግ እዚህ ስር የሆነ ዱላ አረፈብኝ።
ባባቢ ሞት። ቆይ ዳኒ የምርህን ነው?
አዎ የምሬን ነው።
ከዛስ?
ከዛ በኋላማ ከ faint ስነቃ የሆነ ጨለማ class ታስሬ ነበር።
እሺ ከዛስ?
ከነጋ በኋላ ብዙ አናዘዘ።
ምን ጠየቀ?
ማን የላከ ምናምን አለ። ከዛ እኔ ግን ላለመናገር ብዙ ታገልኩ።
ብቻ ዳኒቷ ተናገርኩ እንዳትል።
እና ልሙት እኔ ብሞት አባቴን check የምታደርጊው መሰለሽ?
ዳኒ በእናትህ ተረጋጋ።
ላለመናገር ብዙ ጥሬ ነበር፣ ግን በቃ አልቻልኩም። Mission ኑን የሰጠችኝ ቤዛ ናት አልኩት። ከዛ እንዳገትኩ ግን ለማንም እንዳትናገር ብሎ አስጠንቅቆ ፈታኝ።
ኧረ ላሽ። ቆይ ግን ይህ ነገር ወዴት እያመራ ነው?
ቤዚቲ በተፈጠረው ነገር በጣም አዝናለሁ።
ዳኒ በቃ ችግር የለውም። አንተም እኮ የተናገርከው ወደህ አይደለም።
ግን ለአባቴ እንድኖርለት ከፈለጋችሁ ይህን ነገር እንደነገርኳችሁ ለማንም እንዳትናገሩ።
ጣጥ የለውም ዳኒቷ። ወይኔ በፈረሰኛ። ቆይ ቤዚቲ አሁን ምንድን ነው የምናደርገው? ሰውየው ግን የሆነ ሰይጣን የሆነ ሰው ነው ማለት ነው።
ሀኒቾ ምን ሆነሽ ነው የምታለከልኪው?
ይሄ ናታን ተብዬው ልሽሽት ነው።
ይሄ ልጅ አሁንም እያዛገሽ ነው እንዴ?
አይገርምሽም?
ለምን ቆይ በራሴ እየሰራው ነው ብለሽ ቁርጡን አትነግሪው?
እኔ እኮ ነግሬዋለሁ። እሱ ግን ያው ምንም አልሰማም አለኝ።
ልጁ ያሟል እንዴ? ቆይ በግድ ካላሰለጠንኩሽ ብሎ ድርቅና ምን የሚሉት ነገር ነው?
ምን አውቄለት በእናትሽ።
ግን እኔ ምን ሻኒቾ ልጁ ዳንስ ይችላል?
እኔ ራሴ እኮ እሱ ነው ጥያቄ ሆነብኝ።
ይኸውልሽ ሀኒቾ በቃ ዝም ብለን በፋራው አላደል ግግም ብለን አሰልጥነን እንበላውና ጉዱን እንየው።
አረ ሄዊ ልጁ አንዴ ከተጣበቀ የሚፈታን አይመስለኝም።
ቆይ እሺ ያወጣዋለሁ ያለው ፕሮግራምስ?
እሱንማ እኮ አውጥቶታል።
እና
ግን በቃ እኔ እሱ እንዲያሰራኝ ምንም እየፈለግኩ አይደለም።
የምር አንቺ ልክ እንደዚህ ከምትሯሯጪ በቃ እንድታሰራኝ አልፈልግም አልፈልግም ብለሽ ግግም ብለሽ ንገሪ።
አይቼ አይቼ መጨረሻ ላይ መች ይቀራል ብለሽ ነው።
በዚህ አያያዝሽ እኮ በቃ ቀጣይ ኦሎምፒክ የምትወዳደሪ ነው የሚመስይው።
አንቺ ቀልጅ ምን አለብሽ ሄዊ? ይኸው እየተናገርን መጣ። አረ እኔ እንሂድ ትቆማለች እንዴ? ነይ እሺ በዚህ
ያሬድ፣ ይቺ ልጅ መላ ብትላት አይሻልም?
ማንን?
ማንን ሊሆን ይችላል? ቤዛን ነው።
ምን አደረገች?
የማይሆን ነገር እየነካካች ሞትን በፍጨት እየጠራችው ነው።
ምን ነካክታ ነው?
የኔን ህይወት።
ጸጋ፣ አልገባኝም።
ደመረን መከታተል እንድታቆም ንገራት።
ለምን እንደምታቆም?
ምክንያቱም ህይወቷ አደጋ ላይ ስለሚሆን።
ምን ህይወት አደጋ ላይ ይሆናል ያልሽው?
አዎ አደጋ ላይ ስለምትሆን ሰውየውን መከታተል እንድታቆም ንገራት።
ምን? ቆይ ጸጋ፣ ምን አዲስ ነገር ተፈጥሮ ነው?
ትንገር አትንገር ባላውቅም ሰውየው ዳኒን አግቶት ነበር።
ቆይ እንዳገተው አንቺ እንዴት አወቅሽ?
ሰውየው በጣም ቆቅ ነው። በእርግጠኝነት እሱ አግቶት ነው ዳኒ ቤት ያላደረው።
የምርሽ ነው ጸጋ?
አዎ የምሬን ነው። ቤዛ ይህንን ነገር የማታቆም ከሆነ እመነኝ ይበቀላታል።
ይገላታል ማለትሽ ነው?
ቢገላትማ በስንት ጣዕሙ።
እና ምን ሊያደርጋት ነው?
ይደፍራታል።
ምን?
አዎ ያሬድ ይደፍራታል።
ቆይ ጸጋ፣ እንዴት እንደዚህ ልትቻልሽ?
ምክንያቱም እኔን የደፈረኝ ሴትን ለመበቀል ሲል ነው።
ምን ማለት ነው?
አሁን እሱን ለማብራራት ጊዜ የለኝም፣ መሄድ አለብኝ።
ጸጋ፣ የግድ እንድትነግሪኝ እፈልጋለሁ።
ያሬድ ምኑን ልንገርህ?
እኔን የደፈረኝ ሴትን ለመበቀል ብሎ ያልሽው ነገር እንድታብራሪልኝ እፈልጋለሁ።
የከባድ መኪና ሹፌር ነበር።
እሺ።
በረሃ ቆይቶ ሲመጣ አለቃው በገዛ ቤቱ በገዛው አልጋ ላይ ሚስቱን ሲያማግጥበት ደረሰ።
የፈጣሪ አለ። እሺ ቆይ ከዛስ?
ከዛ ጊዜ ጀምሮ ሴትን መበቀል፣ የሴትን ልጅ ተስፋ ማጨለም ስራ ሆኖ ቀረ።
ታዲያ እንዴት ሚስቱና አለቃውን ዝም አላቸው?
አለቃው በጣም መጥፎ ሰው ነበር። በሽጉጥ አስፈራራውና ሚስቱን ቀማው።
ጸጋ፣ ቆይ ምን አይነት ነገር ነው የምትነግሪኝ?
ከዛ ጊዜ ጀምሮ ደመረ የሴት ልጅ ህይወት ሲያበላሽ ነው ደስተኛ የሚሆነው።
እስማ፣ ታዲያ ይህንን ነገር እንዴት ወሬ ብሎ ነገረሽ?
አንድ ቀን ሌሊት ነው በስካር መንፈስ ሲለፈልፍ የሰማሁት።
ምን አይነት የሚያስጠላ ነገር ነው ጸጌ።
ስለዚህ ያሬድ የቤዛንም ህይወት ከማበላሸቱና ያችን የመሰለች ልጅ ተስፋዋን ከማጨለሙ በፊት የሆነ ነገር አድርግ። የኔ ነገር እንደሆነ አንድ ያብቅቶለታል።
ወይኔ ያሬድ፣ no፣ ይሄማ በፍጹም አይሆንም።
አንቺ ልጅ ቆይ ብነግርሽ ብነግርሽ አልሰማልሽኝ አይደል?
ምን ነበር የነገርሽ?
አረ መናነቅ። ቆይ ትናንት ምን ብለሽኝ ነበር?
ቦቼን አታገኘው ብለሽ ከ guard ሽ ጋር ሆነሽ ያስፈራራሽኝ ነው።
ከቦቼ ጋር እንዳትገናኝ ስንቴ ነው የነገርኩሽ?
ብዙ ጊዜ ነግረሽኛል፣ ግን ደግሞ እኔ ምን ላድርግ?
እኔ ምን ላድርግ ደግሞ ምን ማለት ነው?
ቅድም እንዳየሽው ራሱ ቁምጣ ለብሶ መጥቶ ነው surprise ያደረገኝ።
ኧረ እባክሽ
ሄርሜላ ሞች የምሬን ነው።
ኧረ ራስሽ ድብን በይ። እኔ ለምንድን ነው የምሞተው?
ተናደሻል ልበል?
ኧረ እንደ ተናደድኩም አልገባሽም።
ቦቼ ግን ምን ሆኖ ነው በዚህ ልክ እኔን ለማስደሰት እየሞከረ ያለው?
በቃ ልታስቀኝ ስትሞክሪ እንደዚህ ብቻ ነው።
የምር ሄርሜላ፣ አሁን አሁን ሳስበው ቦቼ ከኔ ቅልጥ ያለ ፍቅር ይዞታል።
ቢይዘውስ ምን ያደርጋል ብለሽ ነው?
እንዴት?
ሁለታችሁም ፍቅር ቢይዛችሁ እመኑኝ ይህንን ፍቅር አታጣጥሙት።
እኮ በምን ምክንያት?
በእኔ በሄርሜላ ምክንያት ነዋ። ገባሽ?
እሱን እናያለን።
ነው?
አዎ ነው። ምን ታመጫለሽ?
እማመጣውንም አሳይሻለሁ። ጠብቂኝ እሺ።
ሆ ቆይ ይሄ ምን የሚሉት እብደት ነው? የፈጣሪ ያለው።
አዴ ይገር
እንዴት ነው ቦቼ?
እንዴት ነው ስታይ ዝንጥ ምር አልኩብሽ አይደለም?
እኔ አላምንም። ቆይ ምንድን ነው ጉዱ?
እንግዲህ ምን ታደርጊዋለሽ? እኔ አንቺ ወንድሜ ወለል አልኩብሽ አይደለም?
አይ ቦቼ የምር በጣም ነው ያማረብህ።
እኔ አንቺ ወንድም እኮ አልልበስ ስለብስ ማለት ነው ከመስቂያው ጀምሮ እንዴት እንደሚያምርብኝ ታውቂያለሽ። ለአንቺ ነግርሽ ይሄ
ልክ ነህ። ቆይ ምንም በማስመልከት ነው?
አንዳንድ የተሳፈጡኝ ሰዎች አሉ። የእነሱን አፍ ለማዘጋት ያህል ነው።
እንዴ ማን አባቱ ነው የተሳፈጠን? አንሂድ።
እኞክ ወዲህ ነው የምንሄደው። አንቺው
እንዴ የተሳፈጠን ሰው መንጋጋው ልናራግፍ ነው?
ኧረ እናቴ፣ ኧረ እባክሽ አታስቂኛቸው። ኦሆይ
ለምንድን ነው የምትስቀው?
እንዴት አየኝ እኮ የተሳፈጠኝን ሰው መንጋጋውን ስትይው።
እኔ እኮ ላንተ ብዬ ነው።
እኮ እንዴት?
እንዴ ያንቺ ማለት የኔ፣ የኔ ማለት ደግሞ ያንቺ ነው ብለኸኛል ነበር።
ያልኩ እንደሆነሳ?
እናማ አንተን ተሳፈጡ ማለት እኔንም ተሳፈጡኝ ማለት ነው። እኔ ለዛ ብዬ ነው።
እንግዲህ ምንድነው ሀሳብሽ እኮ ጥሩ እኮ ነው። በጣም ቆንጆ እኮ ሀሳብ እኮ ነው ያሰብሽ። ግን ምንድነው አንድ ጥፋት አለ። አንቺ እጅ ላይ ሰው አይበረክትም።
እሱን ደግሞ እንዴት አወቅ?
የአይነ ውሃሽን አይቼ ነዋ። እኔ እኮ አይነ የማነብሰው እኮ ነኝ።
እኮ አይነ ውሃዬ። ቆይ እንዴት?
እስቲ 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 ቆይ ድጋሚ ሊው ይኸው አላልኩም
እንዴ? ምን ነው?
በቃ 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 እጅሽ ላይ የገባ ሴትም ሆነ ወንድ አይበረክትም። ይኸው አየሁት።
የምርህን ነው ቦቼ?
ኪሩ ይሙት።
ደግሞ ማን ነው ኪሩ?
እሱ ላይ እንኳን አትረሽ። በስመ አብ በይ። ኧረ አማትቤ እባክሽ እባክሽ፣ ሴጣን ነው እሱ፣ አደገኛ ቀንዳም ሴጣን።
እሺ እና ምን ተሻለ?
የሚሻለውማ ይኸውልሽ ከዚህ በኋላ እንዴች ብለሽ እጅሽ ሰው ጋር እንዳይደርስ። እውነቴን ነው የምልሽ፣ ሰው ጋር እንዳይደርስ።
ቆይ ይጎዳሉ ማለት ነው?
ገና እኮ እንዲህ ብለሽ እጅሽን ስታነሽ እኮ ነው ሰውየው እዛው ፈርክስክስ የሚለው እኮ።
እና ምን ይሻላል በእናትህ?
አይ እንግዲህ እኔ መክሬያለሁ። እኔ እንደ ትልቅ ሰው መክሬያለሁ። የነገርኩሽን ስሚያት።
Come on girl።
ጀመርሽ እንዴ ሀናገር? ግን እኮ ችግር ያልሻትን አልገለበጥሻትም እስካሁን።
አይ ትቅርብህ፣ ባልገለብጣት ነው የሚሻለው።
ለምን?
አዎ ቦቼ አይሆንህም። ለዛ እኮ ነው ማልገለብጣት።
በእጅ እንጂ ንገሩኝ እንጂ ሁሉንም ገልብጡልኝ እያልኩ እኮ ሰውንም አሰቃየሁ።
አይ ቦቼ፣ ለማንኛውም እኔ ልምምድ ስላለብኝ ልሄድ ነው።
ኧረ በቃ እኔም ሻይ ቀይን አስቀምጬ አሁን ልወጣ ነው። በይበይ እንግዲህ እንገናኛለን። ሰላም ሆኚ። እደውልልሻለሁ አልልሽም። እንገናኛለን በአካል። Bye girl።
አይ ቦቼ እንደው ምን እንደሚሻል።
በቸሪደር ዙሪያው በቸሪደር ያሳደገኝ መንደር።
ቆይ አንተ ምንድን ነው ዓላማ?
ምን አደረግኩ ደግሞ?
ጓደኛህን ታስቆመዋለህ ብዬ ስጠብቅ ጭራሽ ታባብሳለህ እንዴ?
ቆይ ምን አድርጌ ነው ያባባስኩት?
ቆይ እንደዛ ለብሶ መዝፈንና መጨፈር ምን ምኑ ፈሊጥ ነው?
ኧረ ተናደሃል እንዴ?
በጣም ነዋ፣ በጣም ነው የተናደድኩብህ።
ቆይ ዘፈን ስለዘፈንክ ነው እንዴ የነደደ?
ስለዘፈንክ አይደለም።
እና ምንድን ነው?
የዛ የቦቸራ ተባባሪ ስለሆንክ ነው።
ታዲያ ብተባበረው ምን ችግር አለው?
ይኸውልህ ስማኝ፣ እሱ እያደረገው ያለው ነገር እኔን ለማበሳጨት ነው። ገባህ? ይሄ እንዴት አይገባህም? ቆይ
ቆይ ምን አድርጎ ነው የሚያበሳጨው?
ሄቨን እንዳልቀርባት በማድረግ።
አይ ዮሲ፣ ቆይ አንተ ምን ነክቶ ነው እንዴ? እሷ አንተ መቅረብ ከፈለገች እኮ ቦጋለ ምንም ብሎ ሊያስቆማት አይችልም።
ይኸውልህ ማርክ፣ ከዚህ በኋላ ቦቸራ ለሄቨን በሚያደርገው ነገር በአንድም ነገር ተባባሪ እንዳትሆን፣ ከኔ ጋር ነው ጸብህ።
ኧረ ይሄማ አይሆንም።
እንዴ ቆይ ለምንድን ነው የማይሆነው?
ምክንያቱም እሱ አግዘኝ እርዳኝ ወንድም አለም ካለኝ አግዘው።
አሃ ለእሱ ማገዝ ነው።
አይደለም? አንተም እኮ ከፈለክ ልንዘፍንላት እንችላለን።
ምን አይነት ዘፈን?
ስፈልግ የባላገር ስፈልግ የከተማ።
አልፈልግም።
እንዳሻ ታዲያ።
ይኸውልህ ማርክ ስማኝ፣ ያ ቦቸራ ከሄቨን እንዲርቅ ንገረው። አይ ካላችሁ አንተም እሱም ከኔ ጋር ነው ጸባችሁ። እሺ ደፋር።
እንዴ ልጅ አቅሎን ሳተ እንዴ! ኧረ ምን ጉድ ነው?
አንቺ መሰሪ፣ ምን እያደረግሽ እንደሆነ ደርሼበታለሁ። ብለሽ ብለሽ ቤዛ በምትባል ልጅ ልታጠምጅኝ እንደሆነ አውቄያለሁ። ምን አለ ደመረ በይኝ። እሷንም እንዳንቺ ካልተጫወትኩባት እኔ ወንድ አይደለሁም።
ምን? ወይኔ ቤዛ።
ያሬድ ለምን ከመሬት ተነስተህ ረፊ ከምትለኝ ጸጋ ያለችህን ነገር አትነግረኝም?
ቤዚ፣ እሷ ያለችኝ ነገር እኮ በቃ ለጆሮ የሚሰቀጥጥ ነገር ነው። በቃ ባትሰሙት ነው የሚሻለው።
የግድ ትነግረኛለህ።
ያሬዶ በቃ ወዬ በለን።
እሺ ቤዚ፣ ሰውየው የሚወዳት ሚስቱ በገዛ አልጋው ላይ በገዛ ቤቱ ከገዛ አልጋው ጋር ስማግጥ ነው ያዛት።
ምን?
አዎ ቤዚ። ከዛ በኋላ ሰውየው የሚደሰተው የሴቶችን ሕይወት በማጨለም፣ ይህንን የሰማችው ደግሞ ሰክሮ ሲለፈልፍ ነው።
በዚህ አይነት ሰውየው ካሰብነው በላይ አደገኛ ነው ማለት ነው።
ቆይ ያሬዶ ሌላስ ምን አለች?
ቤዚን ቢያገኛት እንደሚጎዳት ነገረች።
ይገላታል ምናምን አለች አይደል?
አይደለም።
እና ምንድን ነው?
ይደፍራታል።
ምን?
ፈረሰኛው ድረስ። ቆይ እንዴት?
ሰውየው አውሬ ነው፣ የሚደሰተው የሴቶችን ሕይወት በማጨለም ነው ነው የምትለው።
በዚህ አይነት እኮ ከጸጋ ውጪ ሌላ የደፈራት ሴት ትኖራለች ማለት ነው።
እሱን አልነገረች፣ ግን ደግሞ እንደሚኖር በጣም እርግጠኛ ነኝ።
በእርግጠኝነት ሌላ የደፈራት ሴት ትኖራለች።
ስለዚህ ቤዚ በእናትሽ ይሄ ነገር ይቅርብሽ።
Already እኮ ይሄ ሰውዬ ስለእኔ በደንብ አድርጎ አውቋል።
እና ቤዚቲ?
እናም አሁን ላይ የጀመርነውን ነገር ባቆም እሱ አይተወኝም።
ብቻ ቤዚ እገፋበታለሁ እያልሽኝ ባልሆነ።
ያሬድ ምንም አማራጭ የለኝም። እሺ
አንቺ ልጅ ቆይ ትንሽ ለራስሽ እንኳን አታስቢም እንዴ?
ቆይ ምን አድርጊ ነው የምትለኝ?
ይሄን ነገር በቃ ተይው። የኛ ጠበቃ ከክፍለ ሀገር ከመጣ በኋላ እሱ ይሄን ነገር በደንብ ይዘዋል።
ያሬድ እንደዚህ አይነቱን ነገር እኮ መፋለም ያለበት ጠበቃ ብቻ አይደለም።
እና ማን ነው?
እኔ፣ አንተ፣ ቹቻና ሁሉም ማህበረሰብ።
ወይዳ።
ወይኔ ጸጋን ህይወት፣ ወይኔ እያለቀሰች ነው። እኔ ስሜቷ ጥሩ አልመሰለኝም።
በቃ የማይሆን ነገር ውስጥ የገባ።
ወይኔ እድላችን፣ ወይኔ እኔ ምን አውቃለሁ። ወይኔ።
ቤዛ በእናትሽ እሺ በይኝና ይሄንን ነገር ተይው በእናትሽ።
ጸጋ ምንድን ነው? መጀመሪያ ተረጋጊ። ምን ሆነሽ ነው?
ቤዛ በእናትሽ በእናትሽ እሺ በይኝና ተይው።
ጸጋ ምንድን ነው? እሺ አታልቅሽ። በቃ ምንድን ነው?
Text ልኮልኝ ነበር።
ምን ብሎ?
ሁሉንም ነገር አውቋል።
ማለት ስለ ቤዛ?
አዎ ስለ ቤዛ።
ጸጋ ተረጋጊ፣ እንዳወቀ እናውቃለን።
እሱ ብቻ አይደለም እኮ።
እስቲ እሺ ስጪኝ text ኡን ልየው።
አየሽ ቤዛ፣ እኔም ስል የነበረው እኮ ይሄንን እኮ ነው።
ይሄ እንከፍ የሆነ ሰውዬ።
ቤዛ በእናትሽ ይህንን ነገር ተይው። በቃ ሁሉም ነገር በእኔ ይብቃ። ድጋሚ አንቺ ተደፍረሽ እኔ መጸጸት አልፈልግም። በእናትሽ።
ጸጋ አሁን ተረጋጊ እሺ። እኔን የትም አግኝቶኝ ሊያጠቃኝ አይችልም።
አይምሰልሽ ቤዛ፣ ሰውየው እኮ በጣም አውሬ ነው። የትና እንዴት ሊያገኝሽ እንደሚችል አታውቂም።
ቤዚቲ ግን እኮ ጸጋ እውነቷን ነው። ይህንን ነገር ብታቆሚ ነው የሚሻለው።
እሺ ቆይ አቆምኩም በል። ይሄ ሰውዬ የምሩን የሚተወኝ ይመስላችኋል?
አንቺን ለማቆም ከተስማማሽ እኔ እነግረዋለሁ።
ከዛስ?
እሱም ይተውሻል፣ አንቺም ትተይዋለሽ።
እሺ ከዛስ?
ከዛ በቃ ሁላችንም በሰላም እንኖራለን።
ቆይ እናንተ ይሄ ሰውዬ እስከ ዛሬ የደፈራቸው ሴቶች ከአሁን በኋላ ሊደፍራቸው የሚችሉ ሴቶች ቆይ አያሳዝኗችሁ?
ወይኔ ቤዛ ግን ድርቅናሽ።
ያሬድ ይሄ ድርቅና አይደለም። እሺ እስኪ ሁላችሁም ደግበኔ ብላችሁ አስቡት።
ወይዳ
አሁን ሶስታችሁም የምጠይቃችሁን ጥያቄ ብቻ መልሱልኝ።
ምንድን ነው እሱ?
ይህንን ሰውዬ ለህግ ለማቅረብ በምሄድበት ሂደት ውስጥ ከጎኔ ትቆማላችሁ? አቆሙ? ትቆማላችሁ? አቆሙ?
ወይኔ አቡሽ።
አይ አቡሽ።
አዮ ሲ peace ነው።
ባልሳሳት የቦቸራ ጓደኛ ነህ አይደለ?
አዎ ጀለሱ ነኝ። ቆይ ምን እሺ ነው?
እሱ ልጅ በጣም እየፈጠነ ብዙ foul እየሰራ ነው። እንድታስጠነቅቀው ልነግርህ ነው የመጣሁት።
ቆይ ምን አይነት foul ነው የሰራው?
ሄቨንን ማይሆን አቀራረብ እየቀረባት ነው።
ሄቨን ማለት እቺ የዳይሬክተሩ ልጅ?
አዎ ነች።
ምን አይነት አቀራረብ ቀርቧት ነው? እናትህ
የማይሆን አቀራረብ አልኩህ አይደል እንዴ?
እንዴ እኮ ግልጽ አድርጎ።
ለምን ትገግማለህ?
ኧረ እኔ አልገገምኩም።
እሺ ግልጽ በሆነ አማርኛ ፍቅር እንዲይዛት ለማድረግ እየሞከረ ነው።
እንዴ ታዲያ ቢያስይዛ ምን ችግር አለ?
ችግርም አለው።
እኮ ምን አይነት ችግር?
ይኸውልህ ስማኝ አቡሻ፣ እሷ ፍቅር ሊይዛት የሚገባው ከኔና ከኔ ብቻ ነው።
ኧረ እባክህ።
አዎ የምሬ ነው።
ቆይ አንቺ ልጅ ገብታልሻለች እንዴ?
እሱ አይመለከትህም።
የማይመለከተኝ ከሆነ ለምን ታዘገኛለህ?
አቡሽ አልቀለድኩም።
ውይ እኔም አልቀለድኩም።
አሁን ስርዓት እንዲይዝ ታደርገዋለህ ወይስ አታደርገውም?
እኔ እኮ ሁኔታው ምንም እየገባኝ አይደለም።
ምኑ ነው የማይገባ?
ሲጀመር አንተና ቺካዋ መሀል ምንም ነገር የለማ።
የለም ማለት ግን አይኖርም ማለት አይደለም።
እሺ ይሁንልህ። ግን ደግሞ ቦቸራና ልጅቷ መሀል ገና ምንም ነገር የለማ።
እና
እናማ ልጅቷ ገና free agent ነች ማለት ነው። ስለዚህ ሁለታችሁም በ talent ኣችሁ እትት በሏት፣ እሷ ድራሙ የመታላት ወይ ትለዋለች።
እኔ የምፈልገው እሱ እትት ማለቱ እንዲያቆም ነው።
ለምን?
ምክንያቱም እኔ ዮሲያስ ብቻ ነኝ እሷን እትት ማለት ያለብኝ።
ቆይ አንተ ልጅ ይሁን ጅል ነገር ነክ እንዴ?
አንተ ጅል ነህ ያልኩህ ምን ጥጋብ ምን እንደማመጣ ማሳያለሁ።
ምን ልታመጣ ነው?
እንዴ አቡሽ፣ ቆይ ምንድን ነው? ምን ሆናችሁ ነው?
አረ ምንም አልሆንኩም።
ልትደባደቡ የተጋበዛችሁ ምንም አልሆንኩም እያልከኝ ነው?
ይሄ ነው ያለሁበት ድረስ የመጣው።
እዮሲ፣ ቆይ ምንድን ነው ችግሩ?
ምንም አይደለም።
ቆይ ሲጀመር ከ class እዚህ ድረስ የመጣው ለምንድን ነው?
እኔማ በጨዋ ደንብ ላናግረው ነበር። እሱ ግን ምን የሚሰማ ጉድ አይደለም።
ቆይ እኔ ምን እንድሰማ ነው የምፈልገው? መሆን ያለበትን ነገርኩህ።
አንተ ወንድ ልጅ አይደለ እንዴ? እንዴት ስሜት አይገባ?
ቆይ አንተ ራስህ ወንድ ልጅ አይደለ እንዴ? የልጁ ስሜት እንዴት አይገባ?
እሱ ለእሷ ምንም ስሜት የለውም። እኔን ለማበሳጨት ፈልጎ ነው አልኩህ አይደል እንዴ?
እኔ እኮ የምለው እሱን እንዴት አወቀ?
እንዲሁ።
ቆይ ስለማን ነው የምታወሩት?
ስለ ቦቸራ።
ብቻ ከቦቸራ ጋር ተጣልተህ እንዳይሆን።
አዎ ተጣልተናል።
ቆይ ምን አገናኛችሁ?
በሄቨን የተነሳ።
ሄቨን ማለት የዳይሬክተሩ ልጅ ማለት ነች አይደል?
አዎ በእሱ የተነሳ።
ቆይ እሷ ፍቅረኛ ነች እንዴ?
አይደለች።
እና
ገና ለገና እትት እያልኳ ስለሆነ ቦቸራ tackle እንዳይገባብኝ አስጠንቅቅልኝ እኮ ነው የሚለኝ።
እንዴ እንደዚህ የሚባል ነገር አለ እንዴ?
ምን ማለት ነው?
ፋራ ነገር ነሽ እንዴ brother?
ማለት
አንተም በ mood ወዬ በላት፣ ቦቼን በ mood ወዬ በላት። ከዛ እሷ ድራማ ላይ መታለት ወዬ ትላችኋለች።
አንቺ እንደዛ ነው እንዴ የምታስቢው?
እንዴ እና እንዴ ላስብ?
እውነቱን ልንገርሽ አይደለ አንደኛዋ ጅል አንቺ ነሽ። እሺ?
ምን?
አንተ ቆይ ምን አባክ ነው የምትለው?
ተው አቡሽ ተው በቃ እሺ፣ ሌላ ችግር ውስጥ እንዳንገባ።
በቅርቡ ሁላችሁም ኢዮስያስ ማን እንደሆነ ታዩታላችሁ። እንዳትረሱት እሺ።
ይሄ ልጅ ግን ያመዋል አይደለ?
ይህ ቆይ ምን አባቱ ነው እንዲህ ድርፍ ፋራ በሕፃነ ቂርቆስ።
ቦቼ ግን ይመቸው።
ይህ ደግሞ ምን አይነት ምቹ የሆነ ልጅ ነው። እርግጠኛ ነኝ አስማምጧት ነው ልጅቷ።
እንዴ ቆይ ትርታውስ?
እኔ ምን አቅለታለሁ?
ይመቸው። ለማንኛውም አንተ ግን ተረጋጋ።
ፒሴኒ ፒ ማለቴ ውይ።
ና እንሂድ በቃ።
ወደዛኛው ልጅ።
ልጆች ቆይ ለምንድን ነው የምነግራችሁን የማትሰሙት?
በቃ ቤዛ ቤት ስትገቢ ካላየሁ በፍጹም ወደ ቤት አልሄድም አልኩሽ።
አዎ ያሬዶ ትክክል ነው። ቤትሽ ድረስ ነው የምንሸኝሽ።
በእናታችሁ ይልቅ እንዲህ ስንጨቃጨቅ ማሚ አይታ ሌላ ችግር እንዳይፈጠር።
ይሁና።
ምን ማለት ነው ይሁና?
በቃ ግፋ ቢል ቢደበድቡን ነው።
አዎ ግፋ ቢል ቢደበድቡን ነው።
እኔ ሞታታለሁ እንጂ ከዚሽ መታጠፊያ አታልፏትም። እሺ
ቹቻ ድርቅ ነው አይሹ አይደለ?
ውይ ያሬዶ ግን እናቴ ትሙት ፈጣሪ መጽናኛውን ይስጥ እንጂ እቺ ልጅ አግብታት ወደፊት ኑሮ ስትመሩ ምን አይነት ኑሮ እንደምንኖር ሳስብ በጣም ነው የምታሳዝነኝ።
በእናታችሁ ሁለታችሁም ፊት ሲሰጧችሁ አታብዙት። እሺ
ቤዚ በቃ እኛ እንዲህ የምንጨቃጨቅሽ እኮ ስለምንወድሽ እኮ።
አውቃለሁ እኮ እኔም እኮ እንድትጨነቁ አልፈልግም።
ይኸውልሽ እኔና ያሬድ እንመለሳለን፣ ግን ደግሞ የምንመለሰው ቤትሽ እስክትደርሺ ድረስ በየ2 ደቂቃው የምትደውይልን ከሆነ ነው።
በየ2 ደቂቃው?
እንደውም በየአንድ ደቂቃው እንዴ።
እሺ በየ2 ደቂቃው ተስማምቻለሁ።
አዎ እንደዚህ ይሻልሻል። በቃ ያሬዶ እንመለስ።
ቤዚ በቃ ራስሽን ጠብቂሽ።
አንተ ከመጀመሪያው ነው እንደዚህ ጭንቀታም ያልከው።
አንቺ ማፈቀር ጀመርኩ ሳልጀምር
የኔ አባት።
ቤዚቲ በነካጅሽ እኔንም አመሳሲኛ።
የኔ ቆንጆ።